ለመሆኑ የጤናችሁ ነገር እንዴት ነው? የዛሬው ለጤናችን ዝግጅት ትኩረቱን የሐሞት ጠጠር ላይ አድርጓል። ሰውነታችን በተፈጥሮ ከሚያመርታቸው ኬሚካሎች መካከል አንዱ የሆነው ሐሞት በሰውነታችን ውስጥ በርካታ ጥቅሞች እንዳሉት የሕክምና ባለሙያዎች ያስረዳሉ። ለአብነት ብናነሳ ቅባታማ የሆኑ ምግቦችን በአግባቡ እንዲፈጩ አሊያም እንዲልሙ በማድረግ ጤናማ የሆነ የምግብ መንሸራሸር እንዲኖረን ያደርጋል። ከዚህም በተጨማሪ ጉበታችን ውስጥ የሚፈጠሩ መርዛማ ነገሮችን እንዲወገዱ ያደርጋል። ይሁን እንጂ ለሰውነታችን በርካታ ጠቀሜታ ያለውን ኬሚካል ህመም ሆኖ ወደ ሐሞት ጠጠርነት የሚቀየርበት የራሱ የሆነ ስርዓት እንዳለው የዘርፉ ባለሙያዎች ይናገራሉ። የሰውነት ክብደት ያለባቸው ሰዎች አፋጣኝ የሆነ የክብደት መቀነስ፣ የስኳር ህመም፣ እርግዝና የመሳሰሉት እንደ ምክንያት ይነሳሉ። የሐሞት ጠጠር ከወንዶች ይልቅ በሴቶች ላይ የመከሰት እድል እንዳለው ጥናቶች ያመላክታሉ። እንደ ሌሎች ህመሞች ምልክት ላያሳይ የሚችል ከመሆኑም ባሻገር በየጊዜው ሕክምና ካላገኘ የሐሞት ከረጢት ካንሰር በመሆን ህይወታችንን አደጋ ላይ ሊጥል እንደሚችልም ይናገራሉ። እኛም ለመሆኑ ይህ ህመም እንዴት ሊፈጠር እንደሚችል፣ ምን ምን ጥንቃቄዎችንስ ማድረግ አለብን፣ እንዲሁም ሕክምናውስ ምን ይመስላል የሚለውን ከባለሙያ ጋር ቆይታ አድርገናል።
እሺ፣ ስሜ ዶክተር ቢኒያም ዮሐንስ ይባላል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አጠቃላይ ቀዶ ሕክምና ባለሙያ ነኝ። በማዕረግም ደግሞ assistant professor ነኝ።
በጣም አመሰግናለሁ። ስለ ሐሞት ጠጠር ነው ዛሬ ለማውራት የፈለግነው እና የሐሞት ጠጠር ምንድን ነው?
የሐሞት ጠጠር እንግዲህ እንትን ከማለታችን በፊት ሐሞት ራሱ ምንድን ነው? ሐሞት የምንለው ሰውነታችን ውስጥ ከሚመረቱ ዋነኛ ኬሚካሎች አንዱ ነው። የሚመረተውም በጉበቱ ውስጥ ሆኖ በተለያዩ ቱቦዎች አማካኝነት ጉበት ይመረትና ወደ ሐሞት ከረጢት ሄዶ ከዛ በኋላ ወደ ትንሹ አንጀት የሚሄድ ኬሚካል ነው። ስለዚህ ጠጠር የምንለው የሐሞት ከረጢት ውስጥ ወይ ደግሞ የተለያዩ ቱቦዎች ውስጥ ጠጠር አይነት ነገር ሲፈጠር ያንን ሐሞት ጠጠር እንለዋለን።
የሐሞት ጠጠር እንዴት ሊፈጠር ይችላል?
የሐሞት ጠጠር የሚፈጠረው ብዙ ጊዜ ሐሞት ውስጥ ብዙ content ኦች አሉ። ውሃ አለው፣ የተለያዩ ኬሚካሎች፣ electrolyte ኦች አሉ፣ salt፣ bile salt የምንላቸው አሉ። ስለዚህ main component ኡ ወይ ደግሞ ዋናው የሐሞት part ኡ ውሃ ነው እና ደግሞ ሌሎችን ፈሳሽን የሚያመጡ ነገሮች አሉ እንደ mucus የምንላቸው። ስለዚህ እነዚህ ሐሞት እንዲፈጠርና ሐሞት ሟምቶ እንዲቆይ ወይ ደግሞ ሁሌም በፈሳሽ መልክ እንዲቆይ የሚያደርጉ መከላከያ መንገዶች አሉ። የሁለቱ መዛባት ሐሞት ጠጠር እንዲፈጠር ያደርጋል። ወይም ደግሞ አንዳንዴም ደግሞ ሐሞቱ ከጉበት ተነስቶ ወደ ሌላ ቦታ ሲፈስ በስርዓት እንዳይፈስ የሚያደርጉ የሚዘጉ ኬሚካል እንትኖች ይኖራሉ በተለያየ ምክንያት። በዛ ሰዓት ጠጠር ይፈጠራል።
እኔ ምን አጋጠመኝ፣ በጣም የቦርጭ መጨመር ያጋጠማቸው ሰዎች አጋጠመኝ እና ለምንድን ነው ብዬ ስጠይቅ የሐሞት ከረጢት ስለወጣ ነው አሉኝ እና ከዚህ አንጻር እንዴት ታየዋለህ?
Probably ይሄ ምንም እንትን የለውም። ምንድነው ምክንያታዊ የሆነ scientifically ም supported የተደረገ አይደለም። ሰውነት መጨመር የተለመደ አይደለም ከሐሞት ከረጢት ማስወጣት በኋላ። Probably ሊሆን የሚችለው maybe ታካሚው ሐሞት ከረጢቱ በነበረ ሰዓት፣ ጠጠሩ በነበረ ሰዓት የምግብ ፍላጎት ማቅለሽለሹ አለ አይደለ፣ የሚተዋቸው ምግቦች ከነበሩና አሁን ደግሞ በስርዓት መመገብ ከጀመረ ሰውነት ሊጨምር ይችላል። ከዛ ውጪ ግን ሐሞት ከረጢት ማስወጣቱ ሰውነት እንዲጨምር አያደርግም።
የሐሞት ጠጠር ችግር ያጋጠማቸው ታካሚዎች ከምን አይነት የጥንቃቄ ጉድለት ነው ይሄ ነገር ሊከሰትባቸው የቻለው?
አሁን አጋላጭ ብለን የምንላቸው መንገዶች አሉ። አንደኛው አሁን በጣም የታወቀው የሰውነት ሁኔታ ነው። ሰውነት ደንደን ማለት፣ ወፈር ብሎ ወይ ደግሞ fat የምንለው አይነት ሰው አለ አይደለ? እንደዚህ አይነት ሰዎች ለሐሞት ጠጠር ገዘፍ ያሉ ሰዎች፣ የ fat content ኣቸው ገዘፍ ያለ ሰዎች ለሐሞት ጠጠር የተጋለጡ ናቸው። ሌላው ደግሞ ጾታ ነው። ሴቶች ከወንዶች በተለየ የሐሞት ጠጠር የመጋለጥ እድላቸው በጣም ከፍ ያለ ነው። ሌላ ደግሞ እንደ risk እንትን የምንላቸው የስኳር ታማሚ መሆን፣ በጣም ብዛት ያለው ኪሎ መቀነስ፣ እርግዝና፣ የተለያዩ ኢንፌክሽኖች፣ ሌሎች ደግሞ ከደም ጋር የተገናኙ የደም በተለይ ደግሞ የቀይ የደም ሴሎች ቶሎ ቶሎ የመሞት የሚያመጡ ህመሞች አሉ። እነሱ የሐሞት ጠጠርን ያጋልጣሉ። በተጨማሪ ደግሞ አንዳንዴ የስኳር ህመምም እንደ አንድ ምክንያት ተደርጎ ይገለጻል።
የህክምና አሰጣጡ እንዴት ነው? ምን ይመስላል?
ህክምና አሰጣጡ አሁን እንክፈላቸው፣ ምልክት የሚያሳይ ሐሞት ጠጠር እና ምልክት ያላሳየ ሐሞት ጠጠር። ስለዚህ ብዙ ምልክቶች አሉ። አንደኛው በቀኝ በኩል የሚኖር ህመም፣ ምግብ በተለይ ደግሞ ቅባታማና ዘይት የበዛባቸው ምግቦችን አለመመቸት፣ ማግሳት፣ ማስመለስም ሊሆን ይችላል። ከፍተኛ የሆነ በቀኝ በኩል ህመም እና ደግሞ ወደ ኋላ ወደ ጀርባ በኩል የሚሰራጭ ህመም፣ አንዳንዴ ደግሞ ቱቦዎችን ሄዶ ሲዘጋ አይን ቢጫ እስከ መሆን፣ ቆሽት እስከ መብገን ድረስ እንደዚህ ሊያመጣ ይችላል። ስለዚህ እነዚህ ምልክቶች ካሉ የሚሆነው ምንድን ነው?
ሐሞት ከረጢቱን ከነጠጠሩ ማውጣት። ከዛ ውጭ ግን ምልክት የማያሳይ፣ ለምሳሌ አሁን ምንም ተጓዳኝ ህመም የሌለበት ሰው፣ ሌላ ምንም አሁን ሆድ ህመም የለኝም የሚል፣ ህመም ስሜት አይሰማኝም የሚል ሰው ግን ሐሞት ጠጠር ስላለ ብቻ ኦፕሬሽን ያስፈልገዋል ማለት አይደለም።
ሐሞት በራሱ ከሰውነታችን ልናስወግደው እንችላለን ነው በሕክምና?
አሁን ሐሞት ጠጠሩን ማውጣት እንችላለን ከነ ሐሞት ከረጢቱ። ሐሞት ግን ሁሌም ቢሆን በጉበታችን እየተመረተ ሐሞት ከረጢት ላይ ሄዶ የተወሰነ ጊዜ ቆይቶ ወደ ትንሹ አንጀት ነው የሚለቀቀው። ስለዚህ ሐሞትን ከረጢቱን ስናወጣ መመረቱን አንቀንሰው። የማይኖረው ምንድን ነው? ሐሞት ከረጢቱ ማቆያው ነው፣ እንደ reservoir የምንለው ማለት ነው። ማቆያው ነው የማይሆነው እንጂ ሐሞቱን ሙሉ ለሙሉ አናወጣውም። ተፈጥሯዊ ዑደቱ ይቀጥላል።
ሐሞት ጠጠር ጋር በተያያዘ ማስተላለፍ የምትፈልገው የጥንቃቄ መልእክት ካለ?
አሁን አሁን ከአመጋገብ ጋር እንደምታየው ከተማው ላይ ብዙ ሰው አይደል ቦርጭ እያለው ነው የመጣው አይደለ? አብዛኛው ሰው ቦርጭ ይኖረዋል። ይሄ ደግሞ ከአመጋገብ ጋር የመጣ ነው። የአመጋገብ ዘዬን ከመቀየር ጋር ነው። ድሮ ድሮ አትክልት ይኖረናል፣ ፋይበር የምንላቸው ነገሮች ይኖሩናል። የምንጠቀማቸው ነገሮችም ብዙዎቹ ከቤት ውስጥ የምናገኛቸው ናቸው። አሁን ግን ፋብሪካ የተቀነባበሩ ምግቦች፣ ተጨማሪ ደግሞ ጮማ ነክ ምግቦችን መጠቀምና ሰውነት መጨመርን የተለማመድነው መጥተናል። ስለዚህ ሰውነት በተቻለ መጠን መቆጣጠር።
ታክሞ መዳን የሚችለውን የሐሞት ጠጠር ጥንቃቄ የተሞላበት የአመጋገብ ስርዓት በመጠቀም እንዲሁም በሆዳችን አካባቢ ጤናማ ያልሆነ ስሜት ሲሰማን በፍጥነት ወደ ሕክምና ተቋማት በመሄድ ራሳችንን መጠበቅ አለብን የዕለቱ መልእክታችን ነው። ከጤና በላይ ምን አለና? ለሁሉም ደስተኛና ያማረ ቀን ለጤናችን።